Like፣ share፣ subscribe በማድረግ የጦጢት family የሆኑ ማለት ነው። Like፣ share፣ subscribe እያደረጋችሁ ቤተሰብ መሆን አትርሱን ትላለች ጦጢት ማለት ነው። ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ይዤ የመጣሁት እነ ሶሲን ክፍል 45 ማለት ነው። በባለፈው እንደተመለከትነው ከሆነ እንግዲህ የናርዲም እናት እንዳረፉ አይተን ነበረ። ዛሬ ደግሞ የምናይ ይሆናል የቀረውም ማለት ነው እላችኋለሁ። ናርዲ እንግዲህ በጣም አዝናለች ብለን ነበረ። ግን ሶሲ ናት ልቧ የተሰበረው። ምክንያቱም ሶሲ እኔ ነኝ የገደልኳቸው አንቀዋት ስለነበረ፣ ስለ ናርዲ እያወራች እንደነበረ ጊዜ አንቀዋት ነበር እነሱ ማለት ነው። ወይዘሮ ሸንኮሬ እንግዲህ ከሞቱ ሳምንታትን እያስቆጠሩ ይገኛሉ ማለት ነው። ሶሲ በጣም ተጸጽታለች። ሶሲ አንገቷን ሲያንቋት ገፍትራ እንትን ከጠረጴዛ ጋር ስላጋጨቻቸው ነው የሞቱት ማለት ነው። እሷ ደግሞ ሞተዋል ብላ በጣም ተጨንቃለች ስለሞቱ ማለት ነው። እኔ ነኝ የገደልኳቸው ብላ ሶሲ እየተናገረች ትገኛለች እላቸዋለሁ። በጣም ልቧ ተሰብሯል። ለናርዲ እንዴት ብዬ ልንገራት እያለች ነው። የጊዲዮን እናት ደግሞ ለናርዲ ጊዲዮን ከሱስና ከመጠጥ እንዲርቅ ፈልጌ ነው ከሴት ጋር ከአንቺ ጋር እንዲቀራረብ ያደረግኩት እንጂ ውሸቱን ነው፣ እኔ ጤነኛ ነኝ አልታመምኩም ብለው ነግረዋታል ማለት ነው። ናርዲም በጣም ተበሳጭታለች በጊዲዮን ማለት ነው። ምክንያቱም ጊዲዮን ሰብለ ተብዬም ደግሞ ያው የሰብለ ፍቅረኛ ነበር ጊዲዮን ማለት ነው። ሜላት ይዞባት ስለመጣ በረከት በናርዲ ላይ ማለት ነው። ናርዲ ደግሞ ተናዳ ለሰብሊ ስነግራት ሰብሊ ደግሞ አስመሳይ ስለሆነች ጊዲዮንን ይዘሽ ሂጂና እሱን እሱ ፊት እያማለልሽ አስቀኙ ብላት ነበረ። ያው ትዳሯን አደጋ ላይ ጣለችው ናርድዬ ማለት ነው። በጣምም ተጸጽታይ በትዳሯም በእናቷ መሞትም በጣም ተጸጽታለች ማለት ነው። የበለጠ ደግሞ ሶሲ እኔ ነኝ የገደልኳቸው ማማን እኔ ባልነግራቸው አይሞቱም ነበር ምናምን እያለች ነው ማለት ነው። እንግዲህ በረከትም እስቲ ናርዲ ትመለሳለች አትመለስም፣ ያው ተፋተዋል ማለት ነው። ሶሲ ብቻና በረከት ናቸው ቤት ውስጥ ያሉት ማለት ነው። ናርዲም ጌዲዮን እናት ጋር ሄዳ የልብ የልቧን እያወራች ከማቷ ጋር ትገኛለች ማለት ነው እላችኋለሁ። ውድ ቤተሰቦቼ like፣ share፣ subscribe በማድረግ እንግዲህ እንደዚህ አይነት አስመሳይ በጓደኛ የመጣ ትዳራችንን ከእንደዚህ ካስመሳይ ጓደኛ ራቅ ብናደርገው እላለሁ ማለት ነው። ናርዲዬ በጣም ምስኪን ሴት ነበረች። ያው ሜላትን ስላመጣባት በሜላት ተናዳ ነው ማለት ነው እንደዚህ ያደረገችው። በጣም ተናዳለች ማለት ነው። ምክንያቱም ሜላትን ይዞባት ሲመጣ ነው ጌዲዮንን ለማስቀናት እንደዚህ እንደዚህ አድርጊ ብላ የባሰ ትዳሯን አደጋ ላይ እናቷንም አደጋ ላይ የጣለችው ማለት ነው። ናርዲ ምስኪን ሴት ነች። ያው ሶሲ ደግሞ በጣም አዝናለች ማለት ነው። ምክንያቱም ያኔ ባትነግራቸው ተፋተዋል ብላ ለናርዲ እናት ባትናገር ሶሲን ሲያንቋት እንግዲህ ሶሲ ደግሞ ደንግጣ እጃቸውን ምንጥቅ አርጋ ወደዛ ስትገፈትራቸው የውሀዲት ወርቀው ጠረጴዛ መቷቸዋል ማለት ነው። በዛ ነው የሞቱት ብላ በጣም ተናዳ ተበሳጭታለች ማለት ነው። ሶሲ በጣም አዝናለች። እንግዲህ ቡናም እየጠጣን ነው ጠጡ ማለት ነው እላቸዋለሁ። በጣም አዝናለች ሶሲ፣ ምክንያቱም እማማ ለናርዲ በጣም ከናርዲ በላይ ደግሞ ተወዳቸዋል ማለት ነው። ሶሲዬ እንደዚህ አይነት አስመሳይ ጓደኛ ሰብለም አስመሳይ ናት። ሜላትም ያው ፍቅረኛ ተብዬ ነበረች አስመስሎ ስለመጡ እላችኋለሁ። Like፣ share፣ subscribe እያደረጋችሁበት እላችኋለሁ እና በማስመሰል እያደረገችው ሰብለ በጣም አስመሳይ ጓደኛና አስመሳይ እንትን ናት ማለት ነው። ምክንያቱም ብቻ አስመሳይ የሆነች ሾካካ ማለት ነው። እንደ ሰብለ አይነት ጓደኛ ፈጣሪ ይገልግለን፣ አሚን ጌታዬ። እንደሱ አይነት አስመሳይ ጓደኛ ቢቀር ይሻላል ሰባት ጊዜ ማለት ነው። እሷ የናርዲን ናርዲን በእርግጥ ተጠቅማባታለች። ምክንያቱም እሷን አምና ሁሉ ነገር እየነገረቻት እሷ ደግሞ ያው ትዳሯንም አደጋ ላይ ጣለችው ማለት ነው። ሶሲን በጣም አዘነች። ምክንያቱም ቤቱ ምስቅልቅል አለ። በፊት ላይ ቤቱ አሪፍ ነበር፣ ያምር ነበር ማለት ነው። አሁን ላይ ግን አስጠልቶ መስቅልቅሉ ወጥቷል ማለት ነው። ማንም የለበትም። ጊዲዮንም ያው ናርዲን ሊያገባ ነበረ፣ ግን እንዲያገባ እየተቆራረጠ ነው ማለት ነው። ምክንያቱም ምናልባት ከበረከት ጋር ጸጽቷታልም ማለት ነው። አሁንም አልቆረጠላትም። የጊዲዮንም አክስት ታዳማ ነው ከየት መታለች ማለት ነው።
እንግዲህ ቢያስታርቋቸው ብዬ አስባለሁ። ከመልሳ የጊዲዮን እናት ናርዲ ከድሮ ፍቅረኛሽ ጋር አሁንም አልቆረጠልሽም እንዴ እያለች ነበር። ሶሲም ደግሞ እውነቱን እኔ እንደገደልኳቸው እማማን እናገራለሁ ለናርዲ፣ በናርዲ ፊት ነው የምናገረው ብላ ለበረከት ትነግረዋለች ማለት ነው እንዴት እንደሞቱ። በረከትም ያው አንቺ አልገደልሻቸውም ድንጋጤ ነው የገደላቸው ይላታል ማለት ነው። ሶሲ ደግሞ በጣም አዝና ስለነበረ ያው እንግዲህ ጸጸት ላይ ናት ማለት ነው። ምክንያቱም እኔ ባልነግራቸው እንደዚህ አይሆኑም፣ እኔ እንትን ባልላቸው እንደዚህ አይወርቁም ምናምን እያለች ነበር ማለት ነው። ያው ጌዲዮንም እኔ እንግዲህ ጌዲዮንም ምናልባት ናርዲን መልሶ አልፈልግሽም ሌላት ይመስለኛል ሶስ አስበው ማለት ነው። እናቴ ታማለች፣ እኔ እንዳገባላት ትፈልጋለች ምናምን። እናቲቱ ደግሞ እውነቱን ነገረ ባባይ።